الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 90 የዜና ወጃ ፕሮግራም ጋር ከድራብራችሁ ቆያለሁ። በቅድሚያ ማረስቱም የግብጽ ፍርድ ቤት ሽብርተኛ ባላቸው 190 ግለሰቦች ላይ የቅጣት ውሳኔ ያስተላለፈ። ቻይና በ106 የአሜሪካ ምርቶች ላይ የ25% ቀረጥ ልትጥል ነው። ኩዌት በኢትዮጵያውያን ሰራተኞች ላይ ጥላው የነበረውን እገዳ አነሳች የሚለው የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። የግብጽ ፍርድ ቤት ሽብርተኛ ባላቸው 190 ግለሰቦች ላይ ቅጣት ውሳኔ አስተላለፈ። የግብጽ ላዕላይ ፍርድ ቤት በሽብርተኞች ጠርጥሮ በእስር ባቆያቸው 190 ግለሰቦች ላይ የቅጣት ውሳኔ አስተላለፈ። በቅጣት ውሳኔውም 35 የሙስሊም ወንድማማቾች ፓርቲ አባላት የእድሜ ልክ እስራት እንደተላለፈባቸው ተገልጿል። ግለሰቦቹ የተለያዩ የፖሊስ ተቋማት ላይ የሽብር ድርጊት ለመፈጸም የጦር መሳሪያ ታጥቀው ተንቀሳቅሰዋል የሚል ነው የቅጣት ውሳኔ የተላለፈባቸው። በተመሳሳይ የክስ ወንጀል ቀሪ 155 ተከሳሾች ላይ የእስር ቅጣት ተላልፎባቸዋል። በዚህም 61ዱ በ15 ዓመት፣ 62ቱ በ10 ዓመትና ቀሪ 26ቱ በ5 ዓመት ጽኑ እስራት እንዲቀጡ የሀገሪቱ ፍርድ ቤት ውሳኔ ሰጥቶበታል። ሆኖም የግብጽ ላዕላይ ፍርድ ቤት ተከሳሾች በውሳኔዎች ላይ ይግባኝ ማቅረብ ይችላሉ ብሏል። የግብጽ ፍርድ ቤት ከሽብርተኞች ጋር በተያያዘ በወራት በፊትም 21 ግለሰቦች ላይ በሞት እንዲቀጡ ውሳኔ ማስተላለፉ የሚታወስ ነው። የዜና ምንጫችን አልአህራም ኦንላይን ነው። ቻይና በ106 የአሜሪካ ምርቶች ላይ የ25% ቀረጥ ልትጥል ነው። ቻይና በ106 የአሜሪካ ምርቶች ላይ የ25% ቀረጥ እንደምትጥል አስታውቃለች። ቤጂንግ እዚህ ውሳኔ ላይ የደረሰችው አሜሪካ በቻይና 1300 ምርቶች ላይ ተጨማሪ ቀረጥ እንደምትጥል ማስታወቋን ተከትሎ ነው ተብሏል። አሜሪካ ቻይና ከአእምሮአዊ ንብረት ነጠቃ ጋር በተያያዘ ለምትፈጽመው ድርጊት ምላሽ በሚል በቻይና ምርቶች ላይ የ25% ቀረጥ መጣሏን ገልጻ ነበር። ቻይናን በምላሹ ወደ ሀገሯ በሚገቡ የዋሽንግተን ምርቶች ላይ ተጨማሪ ቀረጥ ለመጣል መዘጋጀቷን አስታውቃለች። 25% ቀረጥ ከሚጣልባቸው የአሜሪካ ምርቶች መካከል አኩሪ አተርን ጨምሮ ተሽከርካሪዎችና የጭማቂ ምርቶች ይገኙበታል ነው የተባለው። በቻይና ቀረጥ ከሚጣልባቸው ምርቶች አጠቃላይ ዋጋም 50 ቢሊዮን ዶላር ደርሷል ነው የተባለው። ቻይና በዋሽንግተን የጣለባትን ተጨማሪ ቀረጥ አግባብ ያልሆነ ነው ማለት ስትቃወም ቆይታለች። እንደ ውስኪ፣ ትንባሆ፣ ስጋ፣ ቅባት፣ በቆሎና ኬሚካል የፕላስቲክ ምርቶች በቻይና ቀረጥ የሚጣልባቸው ይሆናል። ቀረጡ የቻይናን ጥቅም ለማስጠበቅና የአሜሪካ የምትጥለውን ቀረጥ ተከትሎ የሚመጣውን የንግድ ኪሳራ ሚዛን ለመጠበቅ በማሰብ የሚጣል መሆኑን ቤጂንግ ገልጻለች። የዜና ምንጫችን ሮይተርስ ነው። ኩዌት በኢትዮጵያውያን ሰራተኞች ላይ ጥለው የነበረውን እገዳ አነሳች። ኩዌት በኢትዮጵያውያን ሰራተኞች ላይ ጥለው የነበረውን እገዳ ማንሳቷን አስታወቀች። የኩዌት የሀገር ውስጥ ሚኒስቴር ሀገሪቱ ሰራተኞችን ከኢትዮጵያ ላለመቅጠር ጥለው የነበረውን እገዳ ማንሳቷን አስታውቋል። እገዳው የሁለቱ ሀገራት ከፍተኛ ባለስልጣኖች ተደጋጋሚ ውይይት ካደረጉ በኋላ መነሳቱን የኩዌት ረዳት የሀገር ውስጥ ሚኒስትርና የኢሚግሬሽን የዜግነት ጉዳይ መምሪያ ኃላፊ ተናግረዋል። የኩዌት መንግስት ለኢትዮጵያውያን ሰራተኞች ጥበቃ እንደሚያደርግም ተስማምተዋል ነው የተባለው። በኩዌት መንግስት በኢትዮጵያውያን ሰራተኞች ላይ የተጣለው እገዳ ለዓመታት መቆየቱን የኩዌት ዜና አገልግሎት ዘገባ ያመለክታል። ከሳምንታት በፊት የኢፌዴሪ ውጭ ጉዳይ ሚኒስቴር ከኢትዮጵያ ወደ ኩዌት ለተለያዩ ጉዳዮች የሚጓዙ ዜጎች ጥንቃቄ እንዲያደርጉ ማሳሰቡ የሚታወስ ነው። ኢትዮጵያውያኑ ሀገሪቱ ወደ ግዛቷ እንዳይገቡ የተከለከሉ ባዕድ ነገሮችን፣ ቁሳቁሶችን ይዘው በመግባታቸው ለእስርና ለእንግልት መዳረጋቸውን ተከትሎ ነበር ማሳሰቢያውን የሰጠው። ተጓዦቹ ሀገር ውስጥ ያሉ ወገኖቻቸው ለሌላ ዘመድ አዝማዶቻቸው ወደ ኩዌት እንዲያደርሱላቸው የሚፈልጓቸው ቁሳቁሶችን ይዘው መገኘታቸውም ተገልጿል። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሚደርሱበት ጊዜ የተወቀጠ ጫት፣ ቡና፣ ቆጮ፣ ማርና ሌሎችን በመደበቅ ወደ ኩዌት እንዲያሻግሩላቸው በሚፈልጉ ዜጎች ሳቢያ ችግር ይገጥማቸዋልም ነው የተባለው። በዚህ ሳቢያ እቃውን ተቀብለው ለማሻገር በመሞከራቸው 39 ኢትዮጵያውያን ለእስር መዳረጋቸው ገልጾ ነበር። በኩዌት የሚገኘው የኢትዮጵያ ኤምባሲም ዜጎቹ ለዚህ ተግባር ተባባሪ የሆኑና ባለማወቅና በስህተት መሆኑን ለማስረዳት ጥረት እያደረገ መሆኑን ተገልጿል። የዜና ምንጫችን የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 90 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራማችን የሰማችሁትን ይመስል ነበር። ከቀሪዎቹ ፕሮግራሞች ጋር መልካም ቆይታ ተመኘናል።
اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم زوجي. እጅብ የሙስጠፋን ዝና የዛን የደግሰው ተዳር እንኳ ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬንን አልቀርም ሳልቀምሰው በፈድሉ ወደኔ ፈይዱን ቢመልሰው ልግስናው ተመጣ የለም የሚያግሰው። አልሐምዱሊላህ ገለታ ይድረሰው።
ዕለተ እሁድ መጋቢት 30 2010 በሀገራችን የቀን አቆጣጠር ላይ ሆነን የሀበሻ ኢስላሚክ ሬዲዮ ክፍል 90 ይዘን ወደ እናንተ ውድ አድማጮቻችን በናፍቆት መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ነገን የተሻለ አላህን ፈሪ ትውልድ ለመፍጠር በምናደርገው ጥረት እንደ አንድ አጀንዳ አንግባችሁ እየተንቀሳቀሳችሁ ፕሮግራሞቻችንን share ለምታደርጉ ስማችን በሙስሊሙ ዓለም ሁሉ ከፍ ብሎ እንዲወራ ሀበሻ እስላማዊ ሬዲዮን የህዝብ ሀብት ላደረጋችሁ ክቡራንና ክቡራት ወንድምና እህቶቻችን በሙሉ ስናመሰግናችሁ ከልባችን ነው። የያዝነው መንገድ የጀነት ነው። የአኼራ መንገድ ደግሞ መሰናክል ይበዛዋል። ከዱንያ መሰናክሎች ውስጥ ከስራ፣ ከቤተሰብ፣ ከጓደኛ፣ ከትዳር አጋር ጋር ያለውን ፈተና አሸንፋችሁ ለነገ ህይወታችሁ ጥረት ለምታደርጉ ሁሉ ክብር ይገባችሁ።
የዛሬው የሬዲዮ ፕሮግራማችን ለየት የሚያደርገው ከደስታ ጋር መምጣታችን ነው። እሱም በሀገር አቀፍ ደረጃ በነበረው አለመግባባትና የሰላም እጦት ምክንያት ተዘግቶ የነበሩ ኢንተርኔቶች ከሞላ ጎደል የተከፈቱ በመሆናቸው የሀገር ቤት አድማጮች ከዚህ በኋላ በዋትስአፕ ግሩፓችን ገብተው አስገቡን የሚሉ ጥያቄዎች እንደሚያጨናንቁን ተስፋ አድርገን እኛም በየግሩፕ አሚሮቹ ተዘጋጅተን እየጠበቅናቸው እንገኛለን። የሬዲዮን አቀራረባችንም ከነ ሞባይል ካርድ ሽልማታችን ከቀጣይ ሳምንት ጀምሮ በአዲስ ዝግጅት ይዘን የምንመጣ ቢሆንም በእኔ በግል በገጠመኝ የአፍያ ችግር ግን ይህ ሬዲዮ ፕሮግራም በከፍተኛ መስዋዕትነት የተሰራ መሆኑን ላስታውሳችሁ እወዳለሁ። የእኛን ስራ ስራችን፣ የእኛን ድካም ድካማችሁ አድርጋችሁ ለምናነሳው ሀሳቦች ከጎናችን ሆናችሁ ድምጻችን ከፍ ብሎ እንዲሰማ ላደረጋችሁት የማይተካ እንቅስቃሴ እኔም በበኩሌ ላቅ ያለ ምስጋናዬን ያለ ስስት ሳቀርብ ደስታ ይሰማኛል። አንዳንዴም ለነገሩ ትኩረት ካለመስጠት አኳያ ግዴለሽነት ወይም ፈጥኖ ያለንበትን የተውሂድ ቅሚያ ዘመቻን ካለመረዳት አንጻር እስካሁን ፔጃችንን ያልጎበኙ፣ ሬዲዮናችንን share ያላደረጋችሁ፣ በግሩፓችን የነቃ ተሳትፎ የሌላችሁ ሁሉ እንደገና በአዲስ መንፈስ የነቃ ህብር በመፍጠር ካለማወቅ ሲሳደቡ፣ ትንሽ አውቀው ያላቸውን ትንሽ እውቀት ባነጋገር ውበት ህዝብ እያሳሳቱ ከእምነት እያስወጡ ያሉ የአረብ ሀገር የዋትስአፕ group ከፋችና ኡስታዝ ተብዬዎችን በእውቀት የመመከት ሀገራችንን ዲን ሳይማሩ በመሄዳቸው የተሳሳቱትን ወንድምና እህቶቻችን ለመመለስ ጥረት እንጀምር በማለት የዕለቱን ፕሮግራም እንዲህ እንጀምረዋለን።
ጌታዬዋ ታሱ ነው ውጁዱ የተሰጠው መርባት በሱ እንጂ ይቀሰማል የጌታችን ሂባት። መቼም ነወትና ተጥንት የኑር ነባት አንድ አንዱ አይገታም የመደዱ ግባት የፋጢመት አባት የከውኑ ባላባት የዋሪዱ ግባት ይጎርፋል አይሰድ ሙሐመድ ሙሐመድ ዓለሙ ዘውድ اللهم صل على محمد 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 ዓለሙ ዘውድ اللهم صل على محمد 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 ዓለሙ ዘውድ።
አንዳንድ ወንድምና እህቶቻችን ዲናዊ ትምህርቶችን በሚያዳምጡበት በሚያነቡበት ጊዜ በቀናቶች ልዩነት የመርሳት ችግር እንዳይፈጠር ማስታወሻዎችን የመያዝ ልምድ እንዳላቸው በተደጋጋሚ ገልጸውልናል። ይህም ሊበረታታ የሚገባው ባህል ነውና ሁላችንም ብንተገብረው የተሻለ እውቀት እንዲኖረን ያደርጋል። የሰውነት ባህሪ ነውና አንዳንድ ማስረጃዎችን እንዳይረሱ ጽፈን ብናስቀምጥ በአሁኑ ወቅት በየደቂቃው ማን እንደከፈተው ሳይታወቅ ሰርገው ወደ ግሩፓችን የሚገቡ ረባሾች ለከፈቱት group ቢያንስ እንኳን የተወሰኑትን ከጥሜት አቂዳ ለማዳን ጥረት ስናደርግ እንጠቀምበታለን በማለት ወደ ዕለቱ ደርስ እንለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው ዒያደቱል መሪድ የታመመን ሰው መጠየቅ ትልቅ አጅር እንዳለውና ከሙስሊም ሐቆች መካከል አንዱ እንደሆነ በጋራ እንመለከታለን። الإمام الحافظ المحدث أبو عبد الله الحاكم እንደዘገቡት ሰይዱና ዓሊይ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፦ ما من رجل يعود مريضا ممسيا إلا خرج معه 70,000 ملك يستغفرون له حتى يصبح، وكان له مخرفة في الجنة، ومن خرج مصبحا خرج معه 70,000 ملك يستغفرون له حتى يمسي، وكان له مخرفة في الجنة. ነቢያችን عليه الصلاة والسلام ምን አሉ? አንድ ሰው አንድ በሽተኛን የታመመን ሰው ለመጠየቅ በማታ ከወጣ ማለትም በማታው ክፍል በሽተኛን ሊጠይቅ ከወጣ ከእርሱ ጋር 70,000 መላኢካዎች ለእርሱ እስትግፋር ለማድረግ ይወጣሉ አሉ። እስኪነጋ ድረስ 70,000 መላኢካዎች ለሱ እስትግፋር ያደርጉለታል፣ አላሁ ስብሓነሁ ወተዓላን ምህረት ይለምኑለታል አሉ። ወካነ ለሁ መኽረፈቱን ፊል ጀነህ፣ እንዲሁም ደግሞ በጀነት ላይ ደግሞ መኽረፋ ወይም ደግሞ ትልቅ የሆነ ጨፌ ይኖረዋል፣ ወይም ደግሞ ትልቅ ፍራፍሬዎች፣ ዛፎች ያሉበት ቦታ አላሁ ስብሓነሁ ወተዓላ ይሰጠዋል አሉ። እንዲሁም ደግሞ ወመን ኸረጀ ሙስቢሐን፣ በጠዋት ደግሞ የታመመን ሰው ለመጠየቅ ከወጣ አሉ ነቢያችን ሰለላሁ ዐለይሂ ወሰለም 70,000 መላኢካዎች አብረውት ይወጣሉ። የስተግፊሩነ ለሁ ሐታ ዩምሲ፣ እስኪያመሽ ድረስ እስከ ምሽት ድረስ አላሁ ተዓላን ምህረትን ይለምኑለታል። እንዲሁም ደግሞ የጀነትን ደግሞ ጨፌ ይኖረዋል አሉ። ያኒ የጀነት አትክልቶች ያሉበት ትልቅ የሆነን ቦታ አላሁ ስብሓነሁ ወተዓላ ይሰጠዋል በዚህ ዚያራው አሉ። ከዚህ የምንገነዘበው አንድን በሽተኛ መጠየቅ እጅግ በጣም ትልቅ የሆነ ምንዳ የሚያስገኝና የመላኢካዎችን እስትግፋር የ70,000 መላኢካዎችን እስትግፋር የሚያስገኝ ነው። وقال عليه الصلاة والسلام የነቢዩ عليه الصلاة والسلام ንግግር ما من رجل يعود مريضا ممسيا ሲሉ የፈለጉበት በማታው ክፍል ማለትም ከመግሪብ በኋላ ባለው ክፍል ለመጠየቅ የወጣ ሰው ማለታቸው ነው። ከእርሱ ጋር 70,000 መላኢካዎች አብረውት ይወጣሉ ሲባል እስከ መቼ ነው እስትግፋር የሚያደርጉለት? እስከ طلوع الفجر እስከ ንጋት ድረስ እነዚያ 70,000 መላኢካዎች እስትግፋር ያደርጉለታል ማለት ነው። እንዲሁም ደግሞ በጀነት ላይ ቡስታን የፍራፍሬ ቦታ ይኖረዋል ማለታቸው ነው። ይህ እንግዲህ በማታ ማለትም የጠየቀው ከሆነ እስኪነጋ ድረስ ነው እስትግፋር የሚያደርጉለት።
ዚያራው ደግሞ በቀን ወይም ደግሞ በጠዋቱ ክፍል ከሆነሳ فإنه يخرج معه 70,000 من الملائكة፣ ከመላኢካዎች 70,000፣ እነዚያ ሁሉም አውሊያ የሆኑ የአላህ ምርጥ ባሪያዎች ወንጀል የማይሰሩ መላኢካዎች፣ እነዚያ 70,000 መላኢካዎች እስትግፋር ያደርጉለታል አሉ። እስከ መቼ ድረስ? حتى غروب الشمس፣ እስከ ፀሐይ መጥለቅ ድረስ፣ حتى تغرب الشمس፣ ፀሐይ እስከምትጠልቅ ድረስ እነዚህ መላኢካዎች አላሁ ተዓላን ምህረት ይለምኑለታል ማለት ነው። እንዲሁም ደግሞ በዚህ ዚያራው ጀነት ላይ ቡስታን ማሳ፣ ፍራፍሬ ያለበት ማሳ አላሁ ስብሓነሁ ወተዓላ ያደርግለታል ማለት ነው። ስለዚህ ይህንን አጅር ከፊት ለፊታችን አድርገን የታመመን ሰው ምንም እንኳን ዘመዳችን ባይሆንም ወይም ደግሞ የቅርብ ጓደኛችን ባይሆንም መታመሙን ካወቀን ሊላሂ ተዓላ ብለን መዘየሩ ተገቢ ነው። በተለይ ደግሞ ጎረቤት ሲሆን ያ ነገር ይጨምራል። በተለይ ደግሞ ቤተሰብ ሲሆን፣ ቅርብ ዘመድ ሲሆን ሲለቱ ራሂምም አብሮ ስለሚገባበት እንደዚሁ ይጨምራል ማለት ነው። ይህ ጀነት ላይ አላሁ ስብሓነሁ ወተዓላ የሚሰጠው ማሳ ፍራፍሬዎቹ እንደ ዱንያ ፍራፍሬዎች አይደሉም። ሱብሓነላህ፣ ጣዕማቸውም ሆነ መልካቸውም ሆነ መጠናቸውም እንደ ዱንያው ፍራፍሬ አይደለም። እጅግ በጣም የተለየና እጅግ በጣም የተሻለ የላቀ ጣዕሙ ሱብሓነላህ ምላስ ላይ ብቻ ሳይሆን ውስጥ ድረስ የሚገባና ከውስጥ ድረስ የሚሰማው ራኢሓው ሽታው እንደዚሁ ከዱንያ ፍራፍሬ ጋር በፍጹም የማይነጻጸር እጅግ በጣም ልዩ የሆነ ራኢሓ ያለው፣ መንዘሩ እይታው ደግሞ እንደዚሁ ከዱንያ ፍራፍሬ እይታ ጋር የሚመሳሰል ሳይሆን ከዚያ በላይ እንደው በስም ይመሳሰላሉ እንጂ ሱብሃንአላህ በሐቂቃው እጅግ በጣም የተለዩና ምርጥ ምርጥ ፍራፍሬዎች ያሉበትን አላሁ ስብሓነሁ ወተዓላ በዚህ ዚያራው ይሰጠዋል ማለት ነው። ይህ ቀላል ስራ አንድን በሽተኛ ሄደን ስንጠይቅ የሚወስድብን 10 ደቂቃም 20 ደቂቃም ግማሽ ሰዓትም ሊሆን ይችላል እንደ ርቀቱ። በዚች ዚያራ ብቻ አላሁ ስብሓነሁ ወተዓላ ትልቅ የሆነን አጅር ይሰጠናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሽተኛን ይጠይቁ ነበረ። وكان رسول الله صلى الله عليه وسلم يعود من مرض من أصحابه፣ ከአስሓቦቻቸው ውስጥ የታመመውን ሄደው ይጠይቁታል። አፍደሉ ኸልቂላህ ናቸው። ከኛ በላይ ስራ ያላቸው፣ ለዲን የሚለፉ፣ ከኛ በላይ መስኡልያ ያለባቸው፣ የነቢዩ ዓለይሂ ሰላቱ ወሰላምን ኃላፊነት እናውቃለን። ኻተሙል አንቢያኢ ወልሙርሰሊን ናቸው። የነቢያትና የሩሱሎች መደምደሚያ ናቸው። እጅግ በጣም ብዙ ኃላፊነቶችና እጅግ በጣም ብዙ ስራዎች ያሉባቸው፣ ማዓ ዛሊከ ግን መሽጉል ነኝ ብለው በሽተኛን ሳይጠይቁ አይቀሩም፣ ይጠይቁ ነበረ። ወየቁሉ ሊልመሪድ ከይፈ ተጅዱከ፣ ምን ይል ነበረ ለበሽተኛው፣ እንዴት ነው፣ እንዴት ታገኛለህ ራስህን፣ ማለትም እንዴት ነህ አሁን ብለው ይጠይቁታል። ወየድዑ ለሁ፣ ዱዓም እንደዚሁ ያደርጉለታል። ወላ ዩጢሉ ልጁሉሰ ዐንደሁ፣ በሽተኛ ሰው ዘንድ ከገቡ ለረጅም ሰዓት አይቀመጡም እዛ። ለምን? ምን አዳቢ ዚያረት ልመሪድ፣ የታመመን ሰው ስንጠይቅ ልንጠብቃቸው ከሚገቡ አዳቦችና ስርዓቶች መካከል አንዱ እሱ ዘንድ አለመቆየት ነው። فينبغي مراعاة هذه الأمور عند الزيارة፣ ስንዘይረው በመልካም መልክ እሱን ማየት፣ በጥሩ ንግግር ማናገር፣ እንዴት ነህ ብሎ ስለ ጤንነቱ መጠየቅ፣ ገብቶ መውጣት ሳይሆን አይተነው አናግረነው ጠሁሩን ላ በእስ ብለነው አቅልለንለት ይሄ በሽታ ኢንሻአላህ ይሻልሃል ይቀልሃል ብለነው። አንዳንድ ሰዎች እንደሚያደርጉት ይሄማ በጣም ከባድ በሽታ ነው፣ እንዴት እንደሚሻለህ እኔ እንጃ፣ መድኃኒት የሚገኝለት አይመስለኝም፣ እንዴት ነው እከሌ በእንደዚህ አይነት በሽታ ታሞ ሞቷል እያሉ ወልዒያዙ ቢላህ የታመመውን ሰውዬ ህመም ይጨምሩበታል፣ ጭንቀት ይጨምሩበታል፣ ተስፋ ቢስ ያደርጉታል። በዚያ መልኩ ሳይሆን እኛ በሽተኛ ስንጠይቅ እናቀልለታለን። ነብዩ ሰለላሁ ዐለይሂ ወሰለም ይሉ እንደነበረው ምን ይል ነበረ? ጠሁሩን ላ በእስ፣ ይሄ አንተን ማጽጃ ነው፣ ከወንጀል ማጠቢያ ነው፣ ምንም አይጎዳም፣ አይዞህ ብለው ያበረታቱ ነው። እኛም እንደዚሁ ዚያራ ስናደርግ አዳቦችን መጠበቅ መቻል አለብን። ቅድም እንደጠቀስነው ህመምተኛን በሽተኛን ስንጠይቅ አዳቦችና ስርዓቶች አሉና እነዚያን አዳቦች ነብዩ አለይሂ ሰላቱ ወሰላም ባስተማሩን መልኩ ልንተገብራቸው ይገባል። ለበሽተኛው ሀዲያ ብንይዝለት መልካም ነው። ተሃደው ተሓቡ፣ ስጦታ ተሰጣጡ ትዋደዳላችሁ ተብሏልና። ስጦታ መያዝ እንኳን ባንችል እንኳን አቅም ባይኖረን እንኳን በሽተኛው መጀመሪያ የሚያየው በእጃችን የተሸከምነውን ነገር ሳይሆን እኛ መምጣታችንና ኢህቲማም አድርገን እሱን መጠየቃችን ይሄ ነው መጀመሪያ ልቡ ላይ የሚሰማው ነገር። ስለዚህ እጄ ላይ ምንም ነገር የለምና አቅምም የለኝምና አልዘይረውም ከማለት ሄደን መዘየር መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ከአስሐቦቻቸው ውስጥ አንዱን ካጡት እከሌ የት ሄደ ብለው ይጠይቁ ነበረ። ታሟል ሲሏቸው እንጠይቀው ብለው ተነስተው ይሄዱ ነበረ። ይሄ ክስተት አንድ ጊዜ ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ ዘንድ ተከስቷል። ሌላ ጊዜም እንደዚሁ በሌላ ሰው ጊዜም ታሞ እንደዚሁ ሰሐቦችን አብረዋቸው የነበሩትን ሰዎች ሁላ አስከትለው ሄደው ጠይቀው ተመልሰዋል። ይህንን ዚያራ መስራትና ያኒ መዘየራችን በሽተኛው መዘየራችን አዳቦችን ጠብቀን ያንን ሰው በመልካም ነገር በመልካም ቃላት ማናገርና ተስፋ መስጠት እንዲሁም ደግሞ ወደ አላህ Subhanahu Wa Ta'ala ተስፋ እንዲያረግ አላህን Subhanahu Wa Ta'ala እንዲማጸን ሶላቱ ላይ እንዳይዘናጋ የአላሁ ተዓላን ትእዛዝ በህመም ምክንያት እንዳይተው እያስታወስ ነው ብዙም ሳናረዝም መመለስ ተገቢ ነው ማለት ነው። በሽተኞችን ስንጠይቃቸው መርሳት የሌለብን ነገር አንድ ነገር፣ ብዙ ጊዜ በሽተኞች በተለይ ጅህልና ያለባቸው ከሆኑ ህመማቸው ሰላትን የሚያነሳላቸው የሰላትን ግዴታነት የሚያስቀርላቸው አድርገው የሚገምቱ አሉ። ይሄ ግምት ስህተት ነውና ሰላት ምንም እንኳን ሰውየው በሽተኛ ቢሆን ግዴታነቱ አይነሳምና ራሱን እስካልሳተ ድረስ በአቅሙ በሚችለው አቅም እንዲሰግድ እናደርገዋለን። ለምሳሌ ውዱ ማድረግ ማይችል ከሆነ ተየሙም እንዲያደርግ እናመቻችለታለን። አፈር እናመጣለታለን። ወደ ቅብላ ሳይዞር ከሆነ አልጋው እሱ የተኛበት አልጋ ወደ ቅብላ ፊቱን የሚያዞርበት ሳይሆን ወደ ሌላ አቅጣጫ ዞሮ ከሆነ እናስተካክልለታለን፣ ወይም እሱን ወደ ቅብላ ዙረን ፊት ለፊት እንዲሰግድ እናደርገዋለን። ቆሞ መስገድ ባይችል ተቀምጦ፣ ተቀምጦ ባይችል ወደ ኋላ ተጋድሞ ቢሆን ይሰግዳል። ውዱ ማድረግ ባይችል ተየሙም አድርጎ ይሰግዳል። እንደዚህ አይነት ነገሮች ላይ እናስታውሰዋለን። ነገር ግን በሽተኛን ስንጠይቅ እሱን የሚያስፈራውን ነገርና ወይም ደግሞ ህመሙን ጭንቀቱን የሚጨምርበትን ነገር ማድረግ አይገባም። هذا العبد المسلم الذي خرج لعيادة المسلم المريض፣ ይሄ ሙስሊምን ለመጠየቅ የወጣው ሙስሊም ሰው الله تعالى يعطيه تكرما وتفضلا هذا الأجر العظيم። በዚህ ዚያራው ብቻ ይህንን ታላቅ የሆነ አጅርን አላህ በችሮታው በሰጭነቱ ይሰጠዋል። የሰራው ስራ ትንሽ ስራ ነው። አው ወንድሙ በመዘየሩ የወንድሙ ልብ ውስጥ ደስታን ጭሯል። ከዚያ በተጨማሪ ለአላህ Subhanahu Wa Ta'ala ብሎ የሰራው ትንሽ ስራ አላሁ ተዓላ በረካ ስለሚያደርግበት በዚያ ትንሽ ስራው አላሁ ተዓላ ትልቅ ምንዳን በፈድልና በችሮታው ይሰጠዋል። ነብዩ ሰለላሁ ዐለይሂ ወሰለም የሙስሊም ሐቆችን ሲጠቅሱ ሐቁል ሙስሊሚ ዐለል ሙስሊሚ ሲቱን፣ በሌላ ሪዋያ ኸምሱን፣ አንድ ሙስሊም ሌላኛው ሙስሊም ላይ አምስት ሐቆች አሉት ብለዋል። በሌላኛው ዘገባ ደግሞ ስድስት ሐቆች አሉት ብለዋል። ከነዚህ ሐቆች ውስጥ አንዱ ምንድን ያሉት? ፈኢዛ መሪض ፈዑድሁ፣ ያኒ ወንድምህ ከታመመ ጠይቀው ብለዋል። ያኒ ዒያደቱል መሪድ ሙስሊም ለሙስሊም ካለው ሐቅ አንዱ ነው ማለት ነው። ይህንን ሐቅ መዘናጋትና ችላ ማለት የለብንም። ወንድሞቻችንን፣ ቤተሰቦቻችንን፣ ዘመዶቻችንን፣ የአካባቢያችን ሰዎች፣ ጎረቤቶቻችንን የታመመ ሰው ካየን ሊላሂ ሱብሓነሁ ወተዓላ ብለን ሄደን እንጠይቀዋለን። ይህ በር ባቡን ዐዚሙን ሊልኸይር፣ ትልቅ የሆነ የኸይር በራፍ ነውና ይህንን በር ችላ ልንለው አይገባም። በዚህ አጋጣሚ ያንን ሰው ከገፍላ ልናነሳሳው እንችላለን። እኛ መምጣታችን ሊነሳሳና ሊነሸጥ ይችላል። ገፍላ ሲባል በዲን ላይ መገፈልና መዘናጋትም አለ። ከእንዲህ አይነት ገፍላም እናወጣዋለን። ካስታወስነው መስገድ እንዳለበት፣ ሰላቱን እንዳያቋርጥ፣ እንዳይተው በእነዚህ መልኩ ሐስ ካረግነው ካቀለልንለት የኛ ዚያራ ህመሙን ራሱ ያቀልለታል፣ እንዲሁም ደግሞ ገፍላውንም ደግሞ ሊያነሳለት ይችላል ማለት ነው። ብዙ ሰዎች ይህን ነገር ይችላል ይሉታልና ልናስታውሳቸው ይገባል። እኛም እንደዚሁ ልንሰራበት ይገባል። ሰሐባዎች እርስ በርሳቸው ያደርጉት ነበር። መስጂድ ውስጥ ጓደኞቻቸውን ካጡ እከሌ ምን ሆኖ ነው ይላሉ። ታሞ ከሆነ ሄደው ሊጠይቁት ማለት ነው። ችግር ደርሶበት ከሆነ ሄደው ሊያግዙት፣ ሙሲባ አጋጥሞት ከሆነ ከዚህ ሙሲባ ሊያወጡት ወይም ደግሞ ሊያጽናኑት፣ ሐዘን ላይ ከሆነ ለቅሶ ላይ ከሆነ ሰው ሞቶበት ከሆነ ሄደው ሊያጽናኑት ይሄዱ ነበረ። ይሄ ሙስሊሞች እርስ በርሳቸው የሚያደርጉት አንድነታቸውን የሚያጠነክር ፍቅራቸውን የሚጨምር ነገር ነውና እኛም ይህን ነገር ሳንዘናጋ ሊላሂ ሱብሓነሁ ወተዓላ ብለን የታመሙ ሰዎችን ፈልገን ሀብታም ናቸው ደሃ ናቸው ብለን ሳንለይ፣ ጓደኛ ናቸው ሩቅ ናቸው ብለን ሳንለያቸው ሙስሊም ናቸው ብቻ ብለን በሙስሊምነታቸው ሊላሂ ሱብሓነሁ ወተዓላ ብለን ልንጠይቃቸው ይገባል። አላሁ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም። ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ኑሩል ዓለም ኑሩል ዓለም ኑሩል ዓለም ጀማሪ በስሙ አይቀር መጠቀሙ፣ ጌታዬ ከሪሙ የማይሰራው የለም፣ ኑሩል ዓለም እንዳንቱ የለም።
እንዳንቱ የለም። እንዳንቱ የለም። እንዳንቱ የለም። ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ባለፈው ሳምንት በወንድም አህመድ የተጀመሩት ተከታታይ ግጥሞች በኢንተርኔት ችግር ምክንያት ባለመድረሱ ክፍል 89 ሳናቀርብ ቀርተናል። ዛሬ ግን በወቅቱ መድረሱ ወደ እናንተ ውድ አድማጮች ልናሰማችሁ ተዘጋጅተናል። እህቶቻችን ሲቲና ማይዳም ክፍል 9 የምድልስ ግጥሞች መጠየቅ የሚያስከብር እንጂ የሚያሳፍር አይደለም። እንዳውም ከመጠየቅ ውስጣችን ያሉትን ጥርጣሬዎች ማስወገድ እንደምንችል የሚያስተምሩ ናቸውና በርቱ እንላቸዋለን። እስካሁንም ባልቀረቡ በተለየ አቀራረብ እኛ ጋር አብራችሁ ለመስራት የፈለጋችሁ ወንድሞቻችን የሚሆን እህቶቻችን በራሳችን በሰጠናችሁ አድራሻዎች ብታንኳኩ በፍጥነት ከፍተን በደስታ እንደምናስተናግዳችሁ ቃል በመግባት ጭምር ነው።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ጥሩ ለህሊና እረፍት፣ በዱንያም ደስታን በአኼራም ጀነት። ጠይቆ መረዳት ክፍል 9።
አሰላሙ አለይኪ የእውቀት ደብተሬ፣ ብዙ ያወቅኩብሽ የኢስላም መስመሬ፣ እንዴት ከረምሽልኝ የዲን መምህሬ። የዛሬው እሁድ ቀን የተለየ ነው በተማማርንበት በእስከ ዛሬው። ባክሽ እርጂኝ ብዬሽ ባስረዳሽ ላይ ውስጤ ተወዛግቦ በመልሶች ላይ ደግሞ እንደ ልማዴ መጣሁ ዛሬ ላይ።
ወዐለይኩም ሰላም የኔ ተቀባይ፣ እውነቱን ስነግርሽ በዲናችን ላይ ነዓም ተባብለን አልፈነው ነበር። ምን አጋጠመብኝ የሚያደናግር? ቅድሚያ እንዴት ቆየሽኝ ባለፉት ሳምንት? እኔ አልሐምዱሊላህ አላህ በሱ እዝነት። ግን ምን ግራ ገባሽ ባለፉት መልሶቼ ሐዲስን አቅርቤ በፍለጋ አምጥቼ ምን አጎደልኩብሽ ምንስ ቅር አስባልኩሽ መልስ ልስጥሽ ብዬ ያደናገርኩሽ። አሁን ቀጥይልኝ በውስጥሽ ያለውን እመልሰዋለሁ እኔ የማውቀውን።
አንቺ ውዷ እህቴ የኢስላም አለኝታ፣ በንግግሮችሽ ባለሽ አመኔታ እኮራብሻለሁ ውስጤን በደስታ። በዚህ ደስታዬ ላይ አንድ ነገር አለኝ ስሰማው ስሰማው ትንሽ ቅር የሚለኝ፣ በእያንዳንዱ ነገር ስፈልግ እርዳታ ከፊት ጀምረነው በሳቅ በጨዋታ ሁሌም እሰማለሁ በንዴትሽ ላይ ውሃብይ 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 ስትይ።
እኔ የጠየቅኩሽ ስለኛ እምነት ነው፣ አንቺ ስም መጥራትሽ ታዲያ ለምንድን ነው? እኔ የማላውቀው ከእድሜ በዝቶ የውስጤ ጥያቄ ብዙ መልሶች አጥቶ፣ ታዲያ ምን አለበት ስለኛ ብማር እንድጠቀምበት ለቀጣይ ሀገር። ዛሬም ውሃብያ ነገም ውሃብያ ባትይኝ መረጥኩኝ። ምክንያቱም ሳስበው ሁኔታ ያስፈራኝ ሳላውቀው በሀሜት ተጨመላለኩኝ እያለች ነፍሴ ከራስ ጋር ሙግት እውቀት ላግኝ ብዬ ሰውን ከማማት መማሩን ለማቆም ወሰንኩኝ ሳልሞት። በአንድ ሰው ሀሜት በሐቁ ሳልያዝ እሳትን ሳላመርት ለማያልቅ መዘዝ ተይኝ ተይ ማኢዳ በዚሁ ላምልጥ ሰውን አምቶ እውቀት ይቅርብኝ ላቋርጥ።
ማሻአላህ ዛሬስ ጥያቄሽ ደስ ይላል፣ ግራ ለተጋባው ጀዋቡ ይሆናል። ችግሩን ሳትነግሪኝ መጠየቅ አቁመሽ በማታውቂው መንገድ ሳትሄጂ በግራሽ እንኳንም ጠየቅሽኝ ስሚኝ ከልብሽ። እኔ ሳስተምርሽ የምለው ሀብያ ስለ እነዚያ መርዞች የአዘለ አህያ ወድጀው አይደለም እነሱን ማማት ኢስላም ቢሆንና ቢኖረው እውቀት አልነካውም ነበር አልጠራም የሱን ስም ግን በዲናል ኢስላም እኔ ከሱ አላንስም። እንደተረዳሁት የአንቺ ግምት ውሃቢ ማለቴ መስሎሽ ነው ማማት። ይህ ሐሜት አይደለም ማስጠንቀቂያ እንጂ እባክሽ እህቴ ወደ ኋላ አትሂጂ። ማስጠንቀቅ ይቻላል በሙስሊም ሸሪዓ ዲንን ላበላሽ ሆኖ በዓፊዓ አእምሮውን ስቶ ካልሆነ መጅኑን አበደን አልተውም እሱን መጥራቴን። ይህንንም ስልሽ አይደለም ከራሴ ሰምቼዋለሁኝ ከዜኔ ሐዲስ ያውም ተናግረውት በእርስዎ ምላስ። አንድ ሰው ሲያበላሽ ሲበትን ኩፍርን ሌላም ነገር ቢሆን ያልተፈቀደን እስከ መቼ ድረስ ዝም ትላላችሁ? አደራ አስጠንቅቁ እከሌ ብላችሁ ብለውኝ ባደራ ከሐዲስ ተምሬ ይህን ለማግኘት እኔም በእግሬ ዞሬ አስጠነቅቃለሁ ከቶ በምድሬ። በዚህ አደራ ትንሽ እንዳይከፋሽ በሳምንቱ ክፍል ቃል ገብቻለሁኝ ሁሉንም ላስረዳሽ። ግን በዚህ ነገር ላይ ማለትን አልተውም፣ አንቺን ለማስደሰት ሐራምን አልሰራም። አስታውስሻለሁ የዘይኔን መልእክት ጌታውን ወንጅሎ ፍጡሩን ማስደሰት ከመንገዱ ለቆ እሳት መግባት ነው አላህም ፈቅዶለት ማርኩህ ካላለው ብለውኛልና የነቢያት አውራ ስለ ወሃቢያ አልደክምም ባወራ። እስከ አንቺ ማስቢው ምኑ ነው ሐሜቱ ይፋ ለማድረግ ነው ጠቅሰን በቅኝቱ። በዚህ አትሸኪ አትጠራጠሪ፣ እንዳለፉት ክፍሎች ጠይቀሽ ተማሪ።
መርሃባ እህቴ አሁን ቀለለኝ፣ ጥያቄ ወጥሮ ውስጤን ከያዘኝ ተሽሎኛል። አሁን የተወሰነ ነው ተደበላልቆብኝ ግራ ቢገባኝ ነው። ሲላኮ ዘመኑ እንዲህ ያለ ሆኖ ተለባብሶ መኖር ጅህልናን ሸፍኖ አላምረኝ ብሎ ነው ዝምታን መምረጤ። መማር ይሻለናል ለኔም ለኔ ቢጤ። መምጣቴን አልተውም እንዲህ ከሆነ ይህ መማማራችን ሰው ማማት ካልሆነ። እኔ እኮ ስሰማ በሁሉም አቅጣጫ ብሸሸው ብሸሸው አጣሁኝ ማምለጫ። የአህባሾች ትምህርት ሁሌም ሰው ማማት ነው፣ ስለ እምነታቸው ግን ውስጣቸው ዜሮ ነው ብለህ ብትጠይቅ ይህ አልገባኝም ሊያስረዳህ ሲጀምር ሀቅ አይነግርህም። ዑለማን ከማማት ይጀምራል መልሱ፣ ሁሌም አንድ ናቸው የማይታደሱ። ቀርበሽ ተመልከቺው እኔን ካላመንሽ ይህን የምልሽን ያኔ ታያለሽ። ማለቂያ በሌለው በዛ ውሸታቸው ብለው ተብትበውኝ ምን ልሆንላቸው? መቼም ለእነሱ ስል አገር አልቀይር ኢስላምን ይስጣቸው ጌታችን ጀባር።
አብሽሪ እህቴ፣ ዋናው ትልቅ ጉዳይ ያንቺ መረዳት ነው፣ እንዳትታለይ። ይህ ነገር ለእነርሱ የተለመደ ነው፣ ልባቸው ታውሯል፣ አላህ ያርጥባቸው። ልባቸው ጠቋቁራ ከለሯን ቀይራ ለአዱንያ እንጂ አይሰራ ለአኼራ። አህባሽ የሚልሽ ሙስሊሞችን ነው፣ ጠንቀቅ በይና አልሰማም በይው። ሐሜት ትርጉሙና የውስጡ ማዕና ብዙ ፍቾች አሉት በእኛ እስልምና። አንድ ሰው የአንድን ስም እርሱ በሌለበት መጥራት ይፈቀዳል እናስተምርበት። እነዚህ ነገሮች በአምስት ሲከፈሉ ፈጣሪያችን አላህ ብሎናል ቀጥሉ። ከነዚህ መካከል አንድ ሰው ከፍሮ ሁሉንም ሙእሚኖች እንዳያስር ጠፍሮ ሰውም እንዳይሰማው እንዳይበላሽ ችግሩን መንገርሽ ህዝቡ እንዲሸሽ ስሙን እየጠራን ባለበት ነገር ልናስጠነቅቀው አዞናል ጀባር። እንኳን ኩፍሩን ትልቁን ወንጀል ከዛም በታች ቢሆን በአላህ በጀሊል ክህደትን ፈጽሞ አንለውም ዝም ሐቁን ካልሰጣቸው ጌታችን ከሪም። ሌላኛው ምክንያት ሰውን የማማት ከበደለሽ ሰው ላይ ፍርድን ለማግኘት መንገር ትችያለሽ አንስተሽ ስሙን ምከሩ ለማለት ደግሞም ወንድሙን የተፈቀደ ነው ይህ በእስልምና ተያቸው አትስሚ እነዛን ጠማማ። አሁን ይገባሻል የእነዚህ ትርጉም ሁሌም ቢጠይቅኝ እኔ አልሰለችም ደግመሽ እንዳትቆሚ አደራ አንቺም። ለብዙ ዘመናት ሰው ተጨንቆበት ለመጠየቅ ፈርተው ትምህርት አጥተውበት ዛሬ ይረዳሉ መጠለያ እንዳለ ምን ይሉኝ የሚባል በዲን እንደሌለ። ሙራጃ አድርጊ በመልሶች ላይ ይህን ግር ብሎሽ ካለ የሚታይ ምንም እንዳትፈሪ ተመለሽ ሳምንት። ወሰላሙ አለይኪ አንቺ የኔ እህት።
صلى الله وسلم على صلى الله وسلم على شمس المدينة.
سيدنا
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ምን ይሉ ጀግኖቹ ክፍል 2። ምን ይል ይሆን ዑመር ታላቁ አሚር፣ ሸይጣን በሳቸው ፊት ጭራሽ የማይዞር እጅግ የሚያነባው በነቢይ ፍቅር፣ ዛሬ ቢኖር ኖሮ ከኛ ጋር ዟሂር ዲኑ ሲለወጥ ቢያይ በሪያል በብር ሙዕተዚላው በዝቶ ሲደነፋ ኩፍር የሚሉትንማ ሁሉም ያውቃል፣ ሐቅ መናገር ያውቁበታል ይሉ ነበር ለኡማው። ምን ነካው ዛሬስ ዑለማው ጥመት እያየ ዝም ያለው? እኔስ አልችልም በዲን ቀልዲ ያውም በነቢይ በሙሐመዲ፣ እንዴት ሽርክ አሉ መጀንን አባት ሰርቶ አሳይቶን። ነቢይ ሲሰተሩ ካለኝ ፍቅር አልሞቱም ብዬ ነበር፣ አሁንም ቢሆን ቢሰተሩ ለኡማው ነው ያ ሙኽታሩ። እንዴት በቅት አሏቸው እኒህ ሙዕተዚላ ጃሂል ወንበዴዎች የዲኑ ወያላ። አምጡልኝ ብያለሁ ያን የሚያምር ሰይፌን ያንን ሁላ ኩፋር የገደልኩበትን። እንዴትስ ያስችለኝ ዲኑ ሲበላሽ ጌታችን አላህን ሲገልጹት በአርሽ። ደግሞም ይባስ ብለው ሰጡት እጅና እግር፣ ታዲያ የት ይመጣል ከዚህ በላይ ኩፍር? በቢድዓ ሰበብ ሰውን ሲያጃጅሉ ሁሉም ቢድዓ እኮ ጥመት ነው እያሉ መውሊድ የሚያወጣን የሳት ነው ይላሉ። እኔም ሰርቻለሁ ጥሩ ቢድዓማ ቁርአንና ሐዲስ ኢጅማዕ የሚስማማ፣ አሰግጃለሁኝ ተራዊህ ሶላት በጀማዓ ሆነው ሙእሚን ሙእሚናት። ታዲያ ሊሉ ነው ወይ ይህንን ጥመት? አልሰሩትም ነበር ነብይ በሐያት ጥሩ ሆኖ አግኝቼው ነው የሰራሁት ብለው ይሉ ነበር ይህን ንግግር ጀግናው ሰይድ ዑመር ታላቁ ምሁር። ስለተናገሩት ከሺህ ዓመት በፊት አሁን ዛሬም ቢሆን ያን ነው የሚደግሙት። አይጋጭምና የነሱ ቃላት፣ አይጋጭምና የነሱ ቃላት።
صلى الله وسلم على سيدنا صلى الله وسلم على شمس المدينة زين آمنة صلى الله وسلم على صلى الله وسلم على شمس المدينة ولا نبي رب العالمين وكلمين እንደገና شمس المدينة زين آمنة በቤት መንዙማ ቀጥሎ يكمل ብሎ በደና شمس المدينة زين آمنة እንዲሰጠኝ ነፃነቴ ህፃናት እንድዘፍና شمس المدينة زين آمنة على سلام በነቢ አኑር يا ربي مولانا شمس المدينة زين آمنة.
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد، أن تعيدي الخير للأرض تعطينا بجود.
የምናከብራችሁ የሙስሊሞች ብቸኛው ሬዲዮ የሀበሻ ኢስላሚክ ሬዲዮ ተከታታይ ዛሬ የምናስቃኛችሁ በሰሜን ምዕራብ አፍሪካ የምትገኘው በትልቅነቷ በአፍሪካ 11ኛ ደረጃን ስትይዝ ከአትላንቲክ ውቅያኖስ በምዕራብ ሞሮኮ፣ በሰሜን አልጄሪያ በሰሜን ምስራቅ፣ ማሊ በምስራቅና በደቡብ ምስራቅ እንዲሁም ሴኔጋል በደቡብ ምስራቅ የሚያዋስኗት ሲሆን በሀገሪቱ አረበኛ ብሔራዊ ቋንቋ አድርገው ሲጠቀሙ ሐሳኒያ፣ ፑላር፣ ሰኒክና ፈረንሳይኛም የሚነገሩባት ሀገር ነች። ምዕራባውያን ሀገሮች የአፍሪካና የኤዥያ ሀገሮችን በቅኝ ግዛት ሲከፋፈሉ ይህችው ዛሬ የምንቃኛት ሀገርም እጣዋ በፈረንሳይ ቅኝ ግዛት ስር ነበርና እንደ ሌሎቹ ሁሉ በባርነት ስትማቅቅ ቆይታ በፈረንጆቹ ህዳር 28 1960 ነጻነቷን አግኝታለች። ሀገሪቱ ማን ናት? ከዚህ በላይ ላጓጓችሁ አልፈልግም። ሙሉ በሙሉ ሙስሊሞችን የያዘችው ሞሪታኒያ ነች። ክቡራንና ክቡራት አድማጮቻችን፣ ይህ ፕሮግራም በአንዲት እህታችን ለማዘጋጀት ታስቦ በእኔ ሀሳብ አመንጭነት የተጀመረ ቢሆንም እህታችን በተለያዩ ምክንያቶች ፕሮግራሙን መቀጠል ባለመቻሏ እኔ ቦታውን ሸፍኜ መረጃዎችን ከተለያዩ የመረጃ ምንጮች ሰብስቤ ተርጉሜ ሳቀርብ ቆይቻለሁ። እንደምታውቁት ስራው ማፈላለግ፣ ምንጮችን፣ ትክክለኛ ስለ ሀገሪቱ እውነተኛ ታሪኮችን search ማድረግና ከዛም በእንግሊዘኛ ወደ አማርኛ ተርጉሞ ወደ ኮምፒውተር ማስገባት የሚጠይቅ ውስብስብ ስራ በመሆኑ ለእንደኔ አይነቱ የግል ስራ ላለውና በትርፍ ጊዜው ለሚሰራ ሰው አስቸጋሪ የሆነ በመምጣቱ ከዚህ በኋላ ባለኝ ትርፍ ጊዜ የማቀርበው ፕሮግራም መሆኑን ለእናንተ ታላቅ ክብር ላለኝ ወንድምና እህቶቻችን ማሳወቅ እፈልጋለሁ። ወደ ታሪኩ ልመለስ። የሞሪታኒያ ዋና ከተማ ኖክቾት ትባላለች። ጠቅላላ የሀገሪቱ ስፋት 400,000 ስኩዌር ካሬ ሜትር ሲሆን በ2016 በተደረገ ቆጠራ 4,301,018 ህዝብ እንዳላት ይነገራል። ሀገሪቱ ስያሜዋን ያገኘችው ከ3ኛው እስከ 7ኛው ክፍለ ዘመን ይኖሩ በነበሩ አርብቶ አደር ህዝቦች እንደሆነ ጸሐፍት ይጠቅሳሉ። ይህችን ሀገር 90% መሬቷ በሰሃራ በረሃ ውስጥ ይካተታል። በመሆኑም አብዛኛው ህዝብ ወደ ደቡብ የሀገሪቱ ክፍል ተከማችቶ ይገኛል። በአትላንቲክ ውቅያኖስ ዳርቻ መሰረት የጣለችው ዋና ከተማዋ ኖዋክቾት ትልቋ ከተማ ስትሆን የሀገሪቱን ጠቅላላ ህዝብ 1/3ኛውን ይዛ ትገኛለች። ሀገሪቱ በ2008 የመፈንቅለ መንግስት ተካሂዶ ጀነራል መሐመድ ኦልድ አብዱልአዚዝ ስልጣኑን ተቆጣጥሮ በ2009 በተደረገ ምርጫ አሸንፎ ስልጣኑን እስካሁን ይዞ ይገኛል። 20% የሞሪታኒያ ህዝብ በቀን ገቢያቸው $1.25 ብቻ ሲሆን የሀገሪቱ የሃይማኖት ሁኔታን ስናይ ሙሉ በሙሉ የእስልምና እምነት ተከታይ ሆነው የማሊኪ መዝሀብ ሱንይ ናቸው። ይህች ሀገር በፈረንሳይ ቅኝ ግዛት በነበረች ጊዜ የፈረንሳይ ሞሪታኒያ ስትባል ከነጻነት 1960 ወዲህ Islamic Republic of Mauritania ስያሜዋን አድርጋ መተዳደሪያዋንም የሸሪያ ህግ አድርጋለች። በዚህች ሀገር የአረብ ነጋዴዎችና የእጅ ጥበብ ባለሙያዎች እምነቱን እንዳስገቡ ሲታመን የሱፊይ እምነትና ጧሪቃ ትልቁ የእስልምና መስፋፋት ላይ እጃቸው የበረታ ታሪክ መኖራቸው ይገለጻል። ቃድርያና ቲጃንያ ትይዩ ሆነው በሀገሪቱ በመማር ማስተማር ሂደቱ የተሻለ ስራ እንዳላቸው ስለ ሀገሪቱ የተጻፉ ጽሁፎች ይጠቁማሉ። ይህች ሀገር በመዳብ፣ በብረትና በነዳጅ ሀብታቸው የበለጸገች ናት። በ1970ዎቹ የተከሰተው የሳህል ድርቅ ለሀገሪቱ ከፍተኛ የሞት አደጋ አድርሶ አልፏል። ሀገሪቱ ደካማ ኢኮኖሚ እንቅስቃሴ ያለባት በመሆኑ በአካባቢው ያን ያክል ተጽዕኖ ፈጣሪ አይደለችም። ምንም ተጽዕኖ እንደሌላትም ይነገራል። ሀገሪቱ በታሪኳ በተደጋጋሚ መፈንቅለ መንግስት የተካሄዱባት ሲሆን ከነዚህ ውስጥ እንደ አውሮፓውያን አቆጣጠር በ1987፣ በ2005 እና በ2008 ከተካሄዱት መፈንቅለ መንግስቶች ይጠቀሳሉ። ሀገሪቱ ካላት ህዝቦች መካከል ሶስት ዋና ዋና ክፍሎች ሲኖሩ ቢድሃን ወይንም ሞርስ፣ ሀራቲን እና ምዕራብ አፍሪካ የሚባሉ ጎሳዎች የተዋቀረ ነው። ቢድሃን ወይንም ሞርስ 30% የሀገሪቱን ዜጎች የሚይዝ ብሔር ሲሆን አረበኛ ተናጋሪና የአረብ ዘር ሐረግ እንዳላቸው መረጃዎች ይጠቁማሉ። ሐራቲን የተባሉት ጎሳዎች ደግሞ 40% ህዝብ የሚይዙ ሆነው በሀገሪቱ በብዛት ሲንቀሳቀሱ የነበሩ የቀድሞ ባሪያዎች ናቸው። አረበኛ ደግሞ ቋንቋቸውን አድርገዋል። ቀሪዎቹ 30% ነዋሪዎች ደግሞ ሌሎች የተለያዩ ብሔርና ጎሳዎችን ያካተተ ሆኖ በምዕራብ አፍሪካ ተሰደው ሞሪታኒያን ሀገሬ ብለው የሚኖሩ የተለያዩ ህዝቦች ናቸው። ከነዚህ ውስጥም አብዛኛዎቹ የኒጀር ኮንጎ ቋንቋ ተናጋሪ ናቸው። በዋና ከተማዋ ኖክቾት የሚገኘው የግመል ገበያ ለጎብኚዎች ላይን ማራኪ ገጽታ የሚፈጥር መሆኑን ሀገሪቱን የጎበኙ ቱሪስቶች ገልጸዋል። እኔም አላህ ወፍቆን የግመል ገበያውን በካሜራችን እየቃኘን 100% ሙስሊም ሱፊ የሆነባትን ሞሪታኒያን ለመጎብኘት ያብቃን በማለት የምዕራብ አፍሪካዊቷን ሀገር ቅኝት ለማጠናቀቅ ተገደናል። አዘጋጅቶ በመተርጎም እንዲሁም በማቅረብ ማችሁ ከድር ነበርኩኝ። ከቀሪ ፕሮግራሞቻችን ጋር ጥሩ ቆይታን በመመኘት ዝግጅቱን ቋጨሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل وسلم على سيدنا محمد.
اللهم صل وسلم على سيدنا محمد.
ከቅርብ ጊዜ ወዲህ በወንድም ከድር በውስጥ መልእክት አስቸኳይ የሚመለሱ የተለያዩ ጥያቄዎችን ከተለያዩ አድማጮች እንደምትልኩ ነግሮኛል። ግን ከብዙ ጥያቄዎች ውስጥ አብዛኛዎቹ ከአሁን በፊት ተጠይቀው በሬዲዮናችን ምላሽ የተሰጠባቸው በመሆኑ ድጋሚ ሸህላ ለማድከም በቅርብ ጊዜ ወደ ግሩፓችን ሀበሻ ጀግኖች ከ1 እስከ 12 የተቀላቀላችሁ ወይም ከገባችሁ በኋላም ሬዲዮናችንን ማዳመጥ የጀመራችሁ ካላችሁም መለስ ብላችሁ ያለፉትን የሬዲዮ ክፍሎች ብታዳምጡ እጅግ ብዙ የሚገራርሙ የአድማጮችን ጥያቄዎች ከበቂ ማብራሪያ ጋር ስለምታገኙ ትኩረት ሰጥታችሁ እንደምትጠቀሙበት እየገለጽኩኝ ወደ ተረኛ ጥያቄና መልሶች ላሸጋግራችሁ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 90 የአድማጮች መድረክ ወይም የጥያቄና መልስ ፕሮግራማችን አሁን ጀመር። ጥያቄዎችን ላሰማችሁ። አንደኛ ጥያቄ፣ ሺሻ ያለበት ቤት ነው የምሰራው እና እኔ ነኝ የማጥበው የማዘጋጀው፣ እንዴት ነው? ብዙ ሰዎች ሐራም ነው ማጠቡም ይሉኛል። እነሱ ደግሞ ልክ እንደ ሱስ ነው የሆነባቸው። ዳይመን ሁልጊዜ ነው ይህ ነገር በተደጋጋሚ ከጠየቃችሁ እኔም ሰምቻለሁ። እኩሉ ሐራም ነው፣ እኩሉ ሐራም መሆኑን ካወቁት እነሱ ናቸው ተጠያቂዎች ይላሉ። እናንተ በደንብ አብራሩልኝ። ሁለተኛው የውቃቢ እያሉ የሚያርዱት ዶሮም ሆነ ፍየል ምንም ሆነ የዛ የውቃቢ እንስሳት ይበላል ወይስ አይበላም? ወንድሜ አልሐምዱሊላህ አኽረል ሱና ነው። ገና ከሀገር ሳልወጣ ይህ የውቃቢው እንስሳ የሚታረድ አይበላም ይላል ነበር እና ይህ እንስሳቱ ምን ቢስሚላህ አይደል የሚባለው ይባላል እያሉ ብዙ ልጆች ይከራከራሉ። ይህ እንዴት ይታያል? ሶስተኛው ጥያቄ ሁጁብ ላይ የሚደረግ ነገራቶች እንዴት ነው? ለምሳሌ ፍየል፣ በግ፣ ከብት፣ ዳቦ የመሳሰሉት እየተያዙ ይሄዳሉ በሀገራችንና ይህስ ሂደው የሚያደርጉት ነገር እንዴት ይታያል? ይህን ይመስላል ጥያቄ እንዲመለስልኝ ተፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሺሻ ያለበት ቤት ውስጥ የሚሰራ ሰው የሚያዘጋጀው፣ የሚያጥበው፣ እቃዎችን የሚያዘጋጅላቸው፣ እሳቱ የሚያቀጣጥልላቸው እሱ ከሆነ ይህ ማዘጋጀቱ ብቻ ሐራም ነው አይባልም። ሰዎቹ የሚጎዱበት ነገር ከሆነ፣ በሐቂቃ ጉዳት ላይ የሚጥላቸው ከሆነ ይሄንን ነገር መስራቱ አይፈቀድም። አለዚያ ግን እነሱ ልክ እንደ ሲጋራ በዚያ መልኩ የሚያደርጉት ከሆነ ምንም እንኳን የሚጠላ ተግባር ቢሆንም ነገር ግን ይሄንን ማድረጉ ብቻ ሐራም ነው አያስብልም ማለት ነው። ይሄ የታረደን መብላት ይቻላል ወይስ አይቻልም የሚለው ውቃቢውን ለውቃቢው ጠርተው የሚያርዱለት ከሆነ የእሱን ስም ጠርተው ካረዱ በክት ነው ማለት ነው፣ ለጂን ብለው የሚያርዱት ከሆነ። አለዚያ ግን ቢስሚላህ ብለው ካረዱት ያንን ስጋ ለሌላ እንደዚህ ነገር እናከፋፍለዋለን ብለው የሚያስቡ ከሆነ የታረደውን ቢስሚላህ ተብሎ የታረደው መብላት እንችላለን። ነገር ግን ይህንን ለውቃቢ ብለው ማረዱን ዲናችን አይፈቅደውም። ያኔ ለጂን መገበሪያ ብሎ ማረዱን አይፈቅደውም ለዲናችንና ይህን ነገር መከልከል አለብን የምናውቃቸውን ሰዎች። ኡሕጁብ ላይ ፍየል ከብት ይዘው ሄደው የሚሰሩት ስራ አለ የሚለው ኡሕጁብ ማለት ምን ማለት እንደሆነ አላወቅኩም። ነገር ግን ልክ እንደ ውቃቢ የሚመስል ነገር ከሆነ ወይም ደግሞ ዛፍ አካባቢ ሄደው አድባር ብለው የሚያደርጉት ከሆነ ይሄ ሙስሊሞች ተግባር አይደለም። አንዳንዱ ከሽርክ ጋር የተያያዘ ነው። ወልዐያዙ ቢላህ ያን ነገር በራሱ ይጠቅማል ይፈጥራል እያሉ የሚያምኑ ከሆነ ከእስልምና የሚያስወጣ ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና ብርቅዬ የሆናችሁ የሀበሻ ሬዲዮ አዘጋጆች ወንድማችን ሀድር፣ እህታችን ሀሊማ ሁሴን፣ ወንድማችን አንዋር እንዲሁም በየትኛውም ዓለም ላይ የምትገኙ አድማጮች ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በሙሉ በያላችሁበት አላህ ይጠብቃችሁ። ሰለቸን ደከመን ሳትሉ ለኛ ጥያቄ አውጥታችሁ ለምትጠይቁ እህቶቻችን ሲቲና ማሂዳ እንዲሁም በየግሩፑ ያላችሁ አሚሮች በሙሉ አላህ ይጠብቅልን እያልኩ ድንቅዬና ብርቅዬ ለሆኑት ሻህ አቡበከር ሱሌይማን አላህ ጀዛችሁን ይክፈላችሁ፣ ሀያታችሁን ያርዝምልን እያልኩ ወደ ዛሬው ጥያቄ አለፍኩኝ። የዛሬው ጥያቄ እኛ ሙስሊሞች አልሐምዱሊላህ እንላለን፣ ክርስቲያኖች ተመስገን ይላሉ። እኛ ዱዓ እንላለን፣ እነሱ ጸሎት ይላሉ። እኛ ዱዓ በምንልበት ፋንታ ጸሎት እያደረኩኝ ነው ብንል ወይም ደግሞ አልሐምዱሊላህ በምንልበት ፋንታ ተመስገን ብንል እኛ ሐራም ላይ እንወድቃለን? ይህንን ጥያቄ እንዳብራሩልኝ ነው የመጣሁት። ወአሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
እኛ ሙስሊሞች አልሐምዱሊላህ እንላለን። ናም አልሐምዱሊላህ በሚለው ቦታ ተመስገን ብንል ሐራም አይሆንም። ዱዓ በሚለው ቦታ ጸሎት ብንል ሐራም አይሆንም። ምንም እንኳን አልሐምዱሊላህ የሚለው መጠቀማችን አጅር የምናገኝበት ነገር ነው። ከነቢዩ አለይሂ ሰላቱ ወሰላም የተማርነው ነገር ነው። ሰይዱና አደም አለይሂ ሰላም የመጀመሪያ ንግግራቸው አልሐምዱሊላህ ነበር። አልሐምዱሊላህ የሚለው ቃል ሚዛንን ይሞላል። ሐታ ለኩፋሮችም ቢሆን እንኳን ይህንን ነገር ማሰማት መቻል አለብን። እኛ በዲናችን እንኮራለን፣ በዲናችን እንተማመናለንና እነሱ ይህንን ያኒ የራሳቸውን ቃል ሲጠቀሙ ማያፍሩ ከሆነ እኛ ደግሞ በአዝካሮቻችን ምንም ነገር ሳንፈራና ሳንሸማቀቅ አልሐምዱሊላህ የሚለውን መጠቀም ተገቢ ነው። ዱዓ የሚለውንም ጸሎት ከማለት ይልቅ ዱዓ ብንለው ይሻላል። ምንም እንኳን ማዕናቸው አንድ ቢሆንም ለምን የነቢዩ አለይሂ ሰላቱ ወሰላም ንግግር ነውና የአረብኛ ቃል ነውና ይህንን ለመናገር ለመፈለግ ይህን የነቢዩን አለይሂ ሰላቱ ወሰላም ቃል ራሱን ለማውጣት ብለን በዚህ ንያ የዲናችንን ከፍ በማድረግ ንያ ዱዓ ብንለው የተሻለ ነው። ኩፍር ላይ አይጥልም። እኛ ጸሎት ስንል ኩፋሮች የሚያደርጉትን ጸሎት ማለት ሳይሆን የፈለግንበት አላህን መለመን ነውና ይህንን ብቻ ማለት ሐራም ላይ አንወድቅም።
ተከታዩ ጥያቄ ያው ሁለት የድምጽ ጥያቄዎች ናቸው። አድማጮች ተረድታችሁ ተከታታይ ጥያቄዎች ናቸው። የአንድ ሰው ነው እንድታስቡት እየጠየኩኝ ወደ ጥያቄዎቹ እናልፋለን።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ወንድም ከድር እንዴት አደርክ? እንዴት ነህ? ሰላም ነው አልሐምዱሊላህ። አባቴ አላህ እንግዲህ ታሞብኝ 3 ቀናቶች በተከታታይ ጾም ረመዳን ጾም ላይ ነበረ። ጾሙን አጥፍቶ መድኃኒት እየወሰደ ነበረ። ከዛ አረፋ ረመዳን በተፈታ በ2 ወር አረፋ በወጣበት በ2 ወር በ15 እንደዚህ ህይወት ያረፈ ያን ቀድራውንም ሳያወጣ ማለት ነው። እና አሁን ያን ቀናቶቹ እናቴ ነግራኝ ነበረ። በጊዜው እኔ ባልኖርም አሁን ህይወቴ ያው እንደዚህ በእናንተ በአላህ ብርታት ያው እውቀትንም እያወቅንም ስለመጣን መጾም እንደሚቻል ነገር ስለተናገረን ያው ሀበሻ ሬዲዮን ስለ
ጾም ቀረ 3 ቀንም ይሆን ከዚያም በላይ። ከዚያ በኋላ ግን ሳይሻለው በዚያው በረመዳን ውስጥ ቢሞት ይህ ሰውዬ ቀዷ የለበትም። ምክንያቱም ቀዷ ማውጣት የሚችልበትን ጊዜ አላገኘም። በዚያው በረመዳን ላይ ነው የሞተው። ቤተሰቦቹም ግዴታ ጾሙለት አይባሉም። ለምንድነው? መጾም የሚችልበትን አቅም ሳያገኝ ነውና በዚያው የሞተው ማለት ነው። ስለዚህ ቀዷ ግዴታ የለበትም። ቤተሰቦቹ ላይ መጾም ግዴታ አይሆንባቸውም። መጾሙን ትተው እነሱ ሰደቃ ማድረግ የሚችሉ ከሆነ ሰደቃ ያደርጉለት፣ ለጾሙ ተብሎ ሳይሆን ለአባታቸው እንዲጠቀምበት ብለው በዛ መልኩ ማድረጉ የተሻለ ነው የሚሆነው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ሀበሻ ኢስላሚክ ሬዲዮ አዘጋጆች እንዲሁም አድማጮች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሰላም ነው። እና በመቀጠል አንድ ውስጤን የረበሸ ጥያቄ ነበር። እሱም ምን መሰላችሁ? ሶላት እየሰገድኩ ሳለ ፋቲሃን ቀርቼ ከጨረስኩ በኋላ ፋቲሃን የመድገም ባህሪ አለብኝ። እሱም ምን መሰላችሁ? አንድ በሞት የተለየ ጓደኛ ነበር። ለሱም ሁሌ ከመግሪብ በኋላ ፋቲሃን ደጋግሜ ቀራለት ነበር። ስለዚህ ስለለመደብኝ ማስቆም አልቻልኩም። ሶላቴን ያበላሻል ወይስ አያበላሽም? ሶላቴን ካበላሸስ ምን ማድረግ እችላለሁ? ሁለተኛ ጥያቄ፣ ሙሰቢሃ በግራ እጅ መሳብ ይቻላል ወይስ አይቻልም? ማለት አንድ ሰው በቀኝ እጁ ሌላ ዕቃን ቢይዝና በግራ እጁ ሙሰቢሃ ይዞ ቢዘክር ችግሩ ምንድን ነው? ሶስተኛ ጥያቄ፣ ለሞተ ሰው ቁርአን መቅራት ለሚቀራውስ ምንዳ ያገኛል ወይስ ለሞተው ብቻ ነው ምንዳ የሚያገኘው?
አራተኛ፣ አንድ ሰው ረመዳንን ቢሳደብ ሁክሙ ምንድን ነው? አንድ ሰው ረመዳንን አቦ የተረገመ ረመዳን መጣብን ቢል ሁክሙ ምንድን ነው? እና ይህንን እንድትመልሱልኝ እፈልጋለሁ።
አንድ ሰው ፋቲሐን ሲቀራ ሶላት ላይ ደጋግማለሁ ብሏል። ምክንያቱ የሞተ ሰው ለጓደኛው ለሞተው ጓደኛው ሁሌ ጊዜ ከመግሪብ በኋላ ስለሚቀራለት ያ ምላስ በለመደው መልኩ ፋቲሐን ሲጨርስ ሌላ ፋቲሐ፣ ፋቲሐን ሲጨርስ ሌላ ፋቲሐ የሚቀራ ከሆነ ይህን ማድረጉ ብቻ ሶላትን አያበላሽም። ፋቲሐን ምንም ያክል ብንደጋግመው ሶላትን አያበላሽም፣ ቁርአን ነውና። ሶላትን የሚያበላሸው ሩክን አልፊዕሊ ተግባራዊ የሆነ ሩክንን ለምሳሌ እንደ ሩኩዕ ያለን እንደ ስጁድ ያለን መጨማመር ነው። አንድ ሩኩዕ አድርጎ እንደገና ደግሞ ሁለተኛ ሩኩዕ ቢያደርግ ሶስተኛ ሩኩዕ ቢያደርግ ይሄ ሶላቱ ይበላሻል። እንደ ፋቲሐ ያለውን ግን ደጋግመን ብንቀራው ሶላታችንን አያበላሸውም ማለት ነው። ምንም ችግር የለውም። ዚክር ስናደርግ ሱብሓን መያዝ ያለብን በቀኝ እጃችን ነው። አጅር ከፈለግን በቀኝ እጅ ነው። በግራ እጅ ተስቢህ ወይም ደግሞ ዚክር አይደረግም። ሱብሓን በቀኝ እጃችን ይዘን ነው የምናደርገው። በግራ እጃችን ከያዝነው አጅር አናገኝበትም ይላሉ ዑለማዎች፣ የተጠላ ነው። ስለዚህ በቀኝ እጃችን እንይዛለን። ሌላኛውን ነገር ሌላኛውን እቃ በግራ እጃችን እንይዘዋለን ማለት ነው። ለሞተ ሰው ቁርአን ሲቀራ አንድ ሰው እሱም ተጠቃሚ ይሆናል፣ ቁርአን እየቀራ ስለሆነ። ከዚያ በኋላ ደግሞ ሟቹም እንደዚሁ ተጠቃሚ ይሆናል። ሰዋቡን አድርስለት ሲልም አላሁ Subhanahu Wa Ta'ala ሁለቱንም ተጠቃሚዎች ያደርጋቸዋል ማለት ነው። ቀብሩ ጋር ሄዶ የሚቀራለት ከሆነ እሱም ይጠቀማል፣ ቀሪውም አጅር ያገኛል። እንዲሁም ደግሞ በመቅራቱ ምክንያት የሚወርደው ረህመት እዛ ቀብር አጠገብ ያለውን ማለት ቀብር ውስጥ ያለውን ሰውዬም ይጠቅመዋል ማለት ነው። አንድ ሰው ረመዳንን ከተሳደበ ወልዒያዙ ቢላህ ለምሳሌ እንዲህ ካለ ይሄ የተረገመ ረመዳን መጣብን ካለ ከፈረ፣ ከእስልምና ወጣ፣ ከፍሯል። ይሄ ሰውዬ ከእስልምና ወጥቷል ማለት ነው። ለምንድን ነው ዲንን የሚሳደብ ሰው የሸሪዓን ታላላቅ ምልክቶችና ተግባሮች የሚሳደብ፣ ጾምን፣ ሶላትን፣ ሰደቃን የሚሳደብ ሰው ዲንን ተሳድቧል፣ ከእስልምና ወጥቷል ማለት ነው። ይሄ ሰውዬ ሁለቶቹን ሸሃዳዎች ይዞ ወደ እስልምና መመለስ አለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድም ኸድር እንዴት ነህ? ሰላም ነህ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አንተ እንዴት ነህ? እንዴት ሰነበትክ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። የሆነ ጥያቄ ነበረኝ። ጥያቄም ማለት ነው በእኛ ያው በሀገራችን ባህል ሰደቃ ነገር ይሰደቃል። በቤትም አሁን 3 ቀን 7 ቀን ወር አመት ብለን የምንሰድቀው ሰደቃ አለ ለአማቶቻችን ማለት ነው። እንደገናም ደግሞ የአመቱ ሰደቃ ብለው ደግሞ የአመት በአመት በአመት ማለት ነው በአመት በአመት የአመቱ ሰደቃ ብለው ደግሞ ቀብር እየወሰዱ ቀብር ወይም ማስገኞ ቀን ሐሙስ ቀን እያደረጉ ቀን ይዙና በአመት በአመቱ ሴትና ወንዱ ይሆንና ሽሮና በርበሬ እንጀራ እየያዙ እንጀራ ወጡ እዛው እየተሰራ እንጀራ ከቤት ይጋገራል። ወጥ ሽሮና በርበሬ ይዘው ሄደው ወጡ እዛው የተሰራ ቡና እዛው ይቆላል የመሳሰሉት ማለት ነው። እንደዚሁ የመሳሰሉትን እንዳገዳም እንደመሳሰሉት እንደሸት ነገሮችም እየያዙ እዛው ሰደቃ እንሰድቃለን እያሉ አመቱ የአመት ሰደቃ እናወጣለን እያሉ እዛው እየሄዱ ይሰድቃሉ ማለት ነው። እናት አባቶቻችን ማለት ነው። እና እንደ ይሄስ እንዴት ይታያል ማለት ነው። እኔ አሁን ያኒ ቤተሰቦቻችን እንደዚህ ሰደቃ ልንሄድ ነው ምናምን እያሉ የአመቱ ሰደቃ ቀብር እንሄድ ነው ሰደቃ ለአማቶቹ ለልጆቻችን ለሚስቶቻችን እያሉ ቤተሰቦቻችን እየሄዱ ሰደቃ ያወጣሉ። እስኪ ይሄስ እንዴት ነው የሚታየው? ዙሮ ምላሹ ካንተ ነው የምንፈልገው ማለት ነው። እና ይሄ እንዴት ይታያል? እቤትስ የሚሰደቀው ሰደቃ ሼህ አቡበከር ሱለይማን ደግሞ በቀደም የተናገሩት አለ። የሆነች ልጅ ጠይቃ ጥያቄ ስለ ሰደቃ መሰደቅ ማለት ነው። ያኒ 3 ቀን ይሁን 7 ቀን ይሁን ድረስ እየሄድን የምንሰድቀው ማን ነው የምናስተዛዝናቸው ቤተሰቡ ዘመዴም ወይም ጎረቤት እንበላቸው ያው ተያዙት እንጀራ ነው። በእርግጥ የሚበላው የያዙትን እንጀራ ነው የሚበሉት። የሶስት ቀንስ ብለን የምንሰድቀው ሰደቃ አሁን እኔ እናቴ ሟች ናት ማለት ነው። እኔ አሁን እናቴ ሟች ናት። 3 ቀን 7 ቀን አመት ብዬ ወር ብዬ የማወጣውን ሰደቃ ከቤቴ ነው የማረገው።
ሰደቃ ከቤቴ ያኔ የሚመጣውም ዘመድ ይሁን ጓደኛ ይሁን ከቤት የሚመጣው ያው ከኛ ነው የሚበሉት ማለት ነው። የያዘም ይይዛል ሊሆን እንጂ ግን የምናስተናግደው እንግዶቻችንን ከኛ ነው። ያስ እንዴት ይታያል? ያኔ ከሟች ቤት መብላት የለበትም ሲሉ ስለሰማሁ ነው ሻህ አቡበከር ሱለይማን። የስ እንዴት ይታያል? እና በቤት ውስጥ ሰደቃ አስተዳደቅስ እንዴት ነው? በቀብርስ የዓመት ሰደቃ ብሎ የሚሰደቀው ሴት ወንድ ተደባልቆ ሽሮ በርበሬ ይሄን እንዲብራራልኝ እፈልጋለሁ። ካንተ ነው መልስ የምጠብቀው። ባረከላሁ ፊክ ወንዲን ጀዛህን አላህ ይክፈለው። ለሁሉም ነገር እናመሰግናለን። አላህ ጀዛችሁን ይክፈላችሁ። አልሐምዱሊላህ ሁሉን ነገር እየተማርን ነው። እናንተንም ሀያት ይስጥልን አፊያ ጋራ ኢንሻአላህ። እኛንም ደግሞ አንብበን የምንጠቀም አላህ ያድርገን። ባረከላሁ ፊክ ጀዛኩሙላህ ኸይር ብያለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ለሞቱ ሰዎች በ3 ቀን የሚሆን በ40 ቀንም በአመትም በምንችለው አቅም ሰደቃ ብናደርግላቸው ይቻላል። በምንችለው አቅም ሰደቃ ብናደርግላቸው ይቻላል። ቀብራቸው ጋር ቀብራቸው አካባቢ ሄደን እዚህ አካባቢ ላሉ ፉቀራዎችና ምስኪኖች ምግብ ሰርተን ብናድላቸው እንችላለን። ወይም ደግሞ ቀብራቸው ጋር ባንሄድም ባለንበት ቦታ ሆነን ሰደቃ ለማድረግ ቀብራቸው ጋር መሄዱ ሸርጥ አይደለም። ቤታችንም ሆነን ሰደቃ እናደርጋለን። መንገድ መስጊድ ሄደንም መስጊድ ላሉ ፉቀራዎች፣ ድሃዎች ሰደቃ እናደርጋለን። መንገድ ላይ እየሄድንም ሰደቃ እናደርግላቸዋለን። በማንያ አጅሩ ለዚያ ለሟቹ እንዲደርስ ብለን። ስለዚህ እዛ መሄዳቸው ግዴታውን ሸርጥ አይደለም። ቢሄዱም ደግሞ ምንም ችግር የለም። እዛ አካባቢ ያለውን ድሃ ሰብስበው ሊያበሉ ከሆነ ምንም ችግር የለውም። ቤት ውስጥ ሰዎች ሲመጡ ለቅሶ ለማስተዛዘን ወይንም ለቅሶ ለመድረስ ከመጡ እነሱን ምግብ ብናበላቸው፣ ለነሱ ሰደቃ ብናደርግላቸው፣ በአባታችን በእናታችን በሞቱ ሰዎች ንያ ብናደርግላቸው ይቻላል። ባለፈው የተጠቀሰው የቲም ካለን የተባለው የቲም ካለ የቲምን ገንዘብ መብላት አይፈቀድም። ቤት ውስጥ የቲም ካለ ወይም ደግሞ ለቀስተኛው ዝም ብሎ የሰውን ገንዘብ ሄዶ መብላት የለበትም። የቲም ባይኖርም እንኳን በፍቃዳቸው ከሰጡት ግን ወራሾቹ ተስማምተው ከዚያ ከሟቹ ገንዘብ የሆነ ወይም ከራሳቸው ኻስ ከሆነ የራሳቸው ከሆነ ገንዘብ ምግብ እያዘጋጁ ለሚመጣው ሰው ቢያበሉ ምንም ችግር የለውም። ምንም እንኳን የተሻለው ለጎረቤቶችና ዘመዶች ለነዚያ ለሟች ቤተሰቦች ምግብን ሰርተው አምጥተው መስጠቱ ቢሆንም በተቃራኒው የሟች ቤተሰቦች ምግብ ቢያዘጋጁና ቢያበሉ ምንም ሐራም አይሆንም። ከዚህ በፊት የተጠቀሰው ነገር የቲም ካለ ቤት ውስጥ ለየቲም የቲሙ ገንዘብ እስካልተለየ ድረስ መብላት አይቻልም ነው፣ የእሱ ገንዘብ እንዳይቀላቀልና እንዳይበሉ። ወይም ደግሞ የቲም ባይኖርም እንኳን ሰዎቹ ፈቃደኞች ካልሆኑ እነሱ ቤት ገብተን የወራሾቹን ገንዘብ መብላት አይፈቀድም። በራሳቸው ፈቃድ ግን የሚያቀርቡና የሚያበሉ ከሆነ የራሳቸው ፍቃድ ስለሆነ ምንም ችግር የለውም።
የተወደዳችሁ አድማጮቻችን የመጨረሻውን ጥያቄዎችን ማሰማት ጀምራለሁ። አንደኛ ጥያቄ ሙአሰልን መሸጥ እና ሲጋራን መሸጥ እንዴት ይታያል? ሁለተኛ ልብስ ሰፊዎች ማለትም ሙስሊሞች አጫጭር ልብስ ሰፍተው ለገበያ አቅርበው ያንን ልብስ ካፊሮቹ ገዝተው ሲለብሱት ያ የሸጠው ሰውዬ ላይ ማሲያ ይሆንበታል ወይ? ሶስተኛ ሴት ልጅ ባዶ ጸጉሯን ቁርአን መቅራት ትችላለች ወይ? ከዚህ ሀገር ማለትም ዱባይ እንዲህ ነው የሚቀሩት፣ እስኪ ቢብራራልኝ ነው የሚሉ። ወደ ሻህ አቡበክር ምላሽ እናልፋለን።
ሙዓሰልና ሲጋራ መሸጥ እንዴት ይታያል የሚለው እነዚህ ነገሮች ያኔ መሸጣቸውን የምናበረታታቸው ነገሮች አይደሉም። ምንም እንኳን ሐራም አይደለም ብንልም ነገር ግን ተሽጂዕ አናደርገውም። ሰዎች በሺሻና በሲጋራ ሱስ እንዳይጠመዱ ማገዙ ተገቢ ባይሆንም አስፈላጊ ባይሆንም ነገር ግን መሸጡ ብቻ ግን ሐራም ላይ ወይም ደግሞ ወንጀል ላይ ግን አይጥልም። አሁን ሸሪዓዊ ሁክም ስንነጋገር አንዳንድ ሰዎች ግራ የሚገባቸው ሰዎች አሉ። ይሄ እንደ ሸሪዓዊ ሁክም ነው የሚታየው። ሐራም አላህ ሐራም ያደረገው ነገር ነው። ሐላል ደግሞ አላህ ሐላል ያደረገው ነገር ነው። ምንም እንኳን የተጠላ ነገር ቢሆንም አንድ ነገር ሐራም እስካልሆነ ድረስ ሐራም ነው ብለን ማውራት አንችልም። ምንም እንኳን ሰዎች ቢጸየፉትም፣ አዎ እኛም ማንኛውም ሰው በሺሻ ሱስም ሆነ በሲጋራ ሱስ እንዲጠመድ አንፈልግም። ከዚህ ነገር እንዲርቅ ነው ዱዓ የምናደርግለት የምናበረታታው። ለምን መዘዝ ስላለው ማለት ነው። ነገር ግን እንደ ሁክም ስናየው አስካሪ መጠጥ ነው ወይ አይደለም፣ ኸምር ሐራም ነው። ይሄኛው ግን ሐራም ነው ወይም መደምደም አንችልም። ሁለቱንም የሚጎዳው ከሆነ ግን ከዚህ በፊት ጠቅሰናል፣ አይፈቀድም። ለሚጎዳው ሰውዬ መሸጥም አይቻልም ማለት ነው።
ልብስ የሚሰፉ ሰዎች ሙስሊሞች ሆነው አንዳንዴ አጫጭር ልብሶችን የሴት ልብሶችን ይሰፋሉና ሴቶች ኩፋሮች ቢሆን መጥተው ገዝተው ይለብሱታል ያን አጭር ልብስ። ሰፊው ይህን ልብስ በሚሰፋበት ሰዓት እኔ ምሰፋላት ለባለቤቷ እንድትለብሰው ቤቷ ውስጥ ለማህረሞቿ ማየት የሚፈቀድላቸው ከጉልበት በታችና ከእምብርት በላይ ሊያዩዋት የሚፈቀድላቸው ሰዎች እንደ ለነሱ ትለብሰዋለች ብዬ ነው ብሎ ከሰፋው ሐራም አይሆንም። እሷ ነች ወንጀል ላይ የምትወድቀው ለብሳው ውጪ የምትዞር ከሆነ ማለት ነው። ውጪ የወጣበትን ልብስ አውረቷ የሚገልጽ ልብስ ለብሳ ማለት ነው። በዚያ መልኩ ከወጣች ወንጀል ላይ የምትወድቀው እሷ ነች። ኩፍሯም እንዳለ ሆኖ እንደገና ደግሞ የአላህን ትእዛዝ ባለመጠበቅ ሌሎችን ትእዛዞችን ባለማክበር ደግሞ ሌላ ወንጀል ላይ ትወድቃለች ማለት ነው። ሴት ልጅ ባዶ ጸጉሯን ያኔ ቁርአንን መቅራት ትችላለች ወይ? ጸጉሯን ከፍታ ማለት ነው የተፈለገበት ሂጃብ ሳታረግ ጸጉሯን ሳትሸፍን ቁርአንን መቅራት ትችላለች ወይ? ይቻላል። አንድ ሴት ጸጉሯን መሸፈን አለባት ቁርአን ለመቅራት የሚል ሸርጥ የለም። ቁርአን ለመቅራት ጸጉርን መሸፈን ግዴታ አይደለም። ምንም እንኳን ብዙ ሰዎች ሴቶች ቁርአን መቅራት ሲፈልጉ አውረታቸውን ሸፍነው ጸጉራቸውን ሸፍነው በዚያ መልኩ ቢያደርጉትም ይህ ማለት ግን ግዴታ ቁርአንን ለመቅራት ጸጉሯን መሸፈን አለባት ማለት ሸርጥ ወይም ቅድመ ሁኔታ አይደለም።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 90 የሀበሻ ኢስላሚክ ሬዲዮ የጥያቄና መልስ ፕሮግራም የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ።
اللهم صل وسلم على سيدنا محمد.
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 أول البارئ في النظام فصل الرسالة في الختام.
اللهم صل وسلم على سيدنا محمد.
أول بالسلام سلام كل الخلق للإكرام.
اللهم صل وسلم على سيدنا محمد.
مرشد الأنام في الدوام مرآة الشهور في المقام.
اللهم صل وسلم على سيدنا محمد.
زين كل زين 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 كل زين زين زين.
اللهم صل وسلم على سيدنا محمد.
أول النزول في الوجود مجمع الوجود في الشهود.
اللهم صل وسلم على سيدنا محمد.
برق الله القاسم للوجود أعظم المنال في الورود.
اللهم صل وسلم على سيدنا محمد.
የምናከብራችሁ የሬዲዮናችን አድማጮች፣ እንደምታውቁት የሀበሻ ኢስላሚክ ሬዲዮ በአዲስ መልክ የሚመሩት ሰዎች ተዋቅረው ታላላቅ ሰዎችን በቦርድ አዋቅሮ ስራዎችን እየሰራ ይገኛል። በመሆኑም ከአሁን በፊት በእኔ ብቻ ሲመራ የነበረው ሬዲዮ የሀገራችን ኢትዮጵያ ዩኒቨርሲቲ ተማሪዎች የመጽሔት ምረቃና የምረቃ መውሊድን እናንተ ውድ አድማጮች ስፖንሰር እያደረጋችሁ መቆየታችሁ ይታወቃል። አሁንም አዲሱ ቦርድ ለሀገር አቀፍ ዩኒቨርሲቲዎች የመጽሔትና ምረቃና የመውሊድ ንያ ያላችሁና ፈቃደኛ የሆናችሁ ሁሉ በሀበሻ ኢስላሚክ ሬዲዮ account በኩል ንያችሁን ለዩኒቨርሲቲዎች ከሆነ ለዩኒቨርሲቲው ይድረስ በማለት መደገፍ እንደምትችሉ ማሳሰብ እንወዳለን። እንድትደግፉም የሀበሻ ኢስላሚክ ሬዲዮ ይጠይቃል። ከዚህ ባለፈም ሳምንት ወደ ጀመርነው የታቢዩ የዑመር ታሪክ ክፍል 2 እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትምህርቶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የማከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጭ ወንድምና እህቶቼ በሙሉ፣ ባለፈው ሳምንት ስለ ዑመር ኢብን አብዱልአዚዝ የመጀመሪያ ክፍል ትረካ አቅርቤላችሁ ነበር። ዛሬ ደግሞ ተከታዩን ይዤላችሁ ቀርቤያለሁ። ሶስተኛው አጋጣሚ ኢብን አብዱል ሐኪም የዑመር ኢብን አብዱል አዚዝ ታሪክ በተሰኘ መጽሐፍ የተረከልን ነው ማቀርብላችሁ።
ይህም ዑመር ለሞት በተቃረበ ጊዜ መስለመት ኢብን አብዱል መሊክ ከእርሳቸው ዘንድ ገባና አሚረል ሙሚን ሆይ፣ ልጆችህን ገንዘብ ከልክለሃል፣ ለኔ ወይም ለሌላ የሚቀርባቸው ሰው ኑዛዜ ብታስተላልፍ መልካም ነው አላቸው። ንግግሩን ሲያጠናቅቅ ዑመር አስቀምጡኝ አሉ። ሲያስቀምጧቸው እንዲህ አሉ። መስለማ ሆይ፣ ያልከውን ሰምቻለሁ። ልጅህን ገንዘብ ከልክለሃል ላልከኝ ተገቢያቸው የሆነን ገንዘብ አልከለከልኳቸውም፣ የማይገባቸውን ደግሞ አልሰጣቸውም። ለኔ ወይም ቅርብ ለምትለው ሰው ኑዛዜና አደራ ብታስተላልፍ ላልከኝ ኑዛዜም አደራዬም ቁርአንና በሐቅ ላወረደው አላህ ነው። እርሱ መልካም ሰዎችን ይወዳጃል። ሙሰሊማ ሆይ አድምጠኝ። ልጆች አንድም መልካምና አላህን የሚፈሩ ናቸው። እንዲያ ካልሆነ አላህ በችሮታ ያብቃቃቸው፣ ለጉዳያቸው መውጫ ይለግሳቸዋል። ወይም ደግሞ ኃጢአት ውስጥ የተዘፈቁ እኩይ ሰዎች ናቸው። እንዲህ ከሆኑ ደግሞ አላህ እንዲወነጅሉ የገንዘብ እገዛ የሚያደርግ የመጀመሪያ ሰው መሆን አልፈልግም። በመቀጠልም ልጆቻቸው እንዲጠሩላቸው አዘዙ። ጠሯቸው። 19 ያህል ናቸው። ሲያያቸው አይናቸውን ባፈሰሰ። ምንም ነገር የሌላቸው ድሆች አድርጊያችሁ አልፋለሁ። ድምጽ ሳያሰሙ አለቀሱ። ከዚያም ወደ እነርሱ በመዞር ልጆቼ ሆይ፣ ብዙ መልካም ነገሮችን ትቼላችኋለሁ። በአንድ ሙስሊም ወይም ዚሚያ አጠገብ ብታልፍ እናንተ በእርሱ ላይ ሐቅ እንዳላችሁ የማያስብ አንድም የለም። ልጆቼ ሆይ፣ ከፊት ለፊታችሁ ሁለት ምርጫዎች አሉ። አንድም እናንተ ሀብታሞች ሆናችሁ አባታችሁ እሳት ይገባል፣ ወይም እናንተ ድሆች ሆናችሁ አባታችሁ ጀነት ይገባል። ከሀብት ይልቅ አንገታችሁን ከእሳት ማዳን እንደምትመርጡ ጥርጥር የለኝም። ከዛም ወደ እነርሱ በሐዘኔታ እያዩ ተነሱ፣ አላህ ይጠብቃችሁ፣ ተነሱ፣ ሲሳዩን ይለግሳችሁ አሉ። መስለማ ወደ እርሳቸው ዞሮ ከኔ ዘንድ ከዚህ የተሻለ ነገር አለኝ አለ። ምንድነውን አሉት ዑመር። 300,000 ዲርሃም አለኝ፣ እርሱን ልስጥህና አከፋፍላቸው፣ ከፈለክም ሰደቃ አውጣው አለ። እኔ ግን ከዚህ የተሻለ ሐሳብ አለኝ አሉ ዑመር። እርሱ ምንድነው አሚረል ሙእሚኒን አላቸው። ገንዘቡን ካገኘህበት ቦታ መልሰው፣ በእርሱ ላይ አንተ መብት የለህም አሉት። የመስለማ አይኖች እንባ ቋጠሩ። እንዲህም አለ፣ በህይወትም እያለ ከሞትክም በኋላ አላህ ይዘንልህ። የደረቁ ልቦችን አለዘብክ፣ የረሱ ልቦችን አስታወስክ። ከመልካሞቻችን ዘንድ ሲወሳ የሚኖር ስራህን ተውክልን። ከዑመር ሞት በኋላ ሰዎች የዑመር ልጆች ወሬ ተከታተሉ። ከመካከላቸው አንዳቸውም ከሰው አልከጀሉም። አላህም እንዲህ ሲል እውነትን ተናግሯል። እነዚያ ከበስተኋላቸው ደካማ ዝርያዎችን ትተው ቢያልፉ እንግልትን የሚሰጉላቸው እንደሆኑ ሁሉ ለሌሎች የቲሞችም ጥንቃቄ ያድርጉ፣ አላህንም ይፍሩ፣ ትክክለኛውን ቃል ይናገሩ። ቅዱስ ቁርአን አልኒሳ ንዑስ አንቀጽ 9። ስለ ዑመር ኢብን አብዱልአዚዝ ተርኮ መጨረስ የማይሞከር ነው። ውቅያኖስን በማንኪያ ለመዝገን እንደተነሳ ደፋር ያስቆጥራል። አንዱን የታሪካቸውን ክፍል ስንመለከት ከውስጡ ሌሎች እጅግ አስገራሚ ታሪኮችም ይመዘዝብሃል። ከላይ ሶስት ድንቅ ድንቅ ታሪኮችን ተመልክተናል። ቀጥሎ ደግሞ ሌሎች ሶስት ክስተቶችን እንመለከታለን። ለዛሬ ክፍል 90 ግን ይዤላችሁ የምቀርበው አንደኛውን ብቻ እንደሆነ ታሳቢ ይደረግልኝ። የመጀመሪያው ታዋቂው የግጥም ሰው ዱካይን ኢብን ሰኢድ አድሪሚ ያወጋናል። ዑመር የመዲና ገዢ ያለ በቋጠርኩለት እርሱን የሚያሞግስ ስንኝ ሳቢያ 5 የሚያማምሩ ግመሎችን ሸለመኝ። ግመሎቹ በእጄ ሲገቡ እጅግ አሳሱኝ። በሸለቋማ መንገድ ውስጥ ብቻዬን ይዣቸው ልሄድ ፈራሁ። ልሸጣቸው ደግሞ አልፈለኩም። በዚህ ሁኔታ ውስጥ እያለሁ ወደ ሀገሬ የሚሄዱ ሰዎችን አገኘሁ። አብሬያቸው ለመሆን ጠየኳቸው። ጉድኝቴን ተቀበሉኝ። ሌሊት እንደሚወጡ ገልጸው እንድዘጋጅ አሳሰቡኝ። ዑመር ኢብን አብዱልአዚዝን ለመሰናበት ሄድኩ። ከእርሱ ጋር ሁለት የማላቃቸው ሽማግሌዎች ተቀምጠዋል። ልመለስ ስል ዑመር ወደ እኔ ዞረና ዱካይን ሆይ፣ ነፍሴ ምን ጊዜም የተሻለ ከማሰብ አትቆጠብም። አሁን ካለሁበት የበለጠ ደረጃ ላይ መሆኔን ስታውቅ ናና በርካታ ስጦታዎችን ለግስሃለሁ አሉኝ። አማኝ አድርግልኝ አሚር አልኩት። አላህ አማኝ አድርጌሃለሁ አለኝ። ከፍጡራንስ አልኩ። እነዛ ሽማግሌዎች ምስክር ይሆኑ። እማኝ ይሁንልኝ አልኩኝ። እማኝ አድርግልኝ አሚር አልኩት። አላህን እማኝ አድርጌያለሁ አለኝ። ከፍጡራንስ አልኩት። እነዚህ ሽማግሌዎች ምስክር ይሁኑ። ወደ አንደኛው ዞርኩና ማን ይሰኛሉ አልኩት። ሳሊም ኢብን አብዱላህ ኢብን ዑመር ኢብን አልኸጣብ አሉኝ። ወደ ዑመር ዞርኩና የእርሳቸውን እማኝነት ተቀብያለሁ አልኩት። ከዛም ሌላኛውን ሽማግሌ ዞርኩና እርሶስ ማን ይሰኛሉ አልኩኝ። የአሚሩ አገልጋይ አቡ የህያ አሉኝ። እርሳቸውም በእማኝነት በቂ ናቸው አልኩኝ። ሰላምታ ሰጥቼው ዘወር አልኩ። ከወገኖች ጋር ግመሎችን ይዤ ተጓዝኩ። አላህ ለእነዚያ ግመሎች በረከት ሰጣቸው። ከእነርሱ ባገኘሁት ውጤት ሌሎች ግመሎችና ባሪያዎችን ገዛሁ ይለናል ይህ ሰው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጭ ወንድምና እህቶቻችን፣ አዎ አርአያችን እነሱ ናቸው። ዑመር ኢብን አብዱልአዚዝ። ተከታዩ ክፍል በክፍል 91 የሚቀጥል ይሆናል። ለዛሬ ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያአላሁ ያአላሁ አገናኘን ከጦይባሁ። ያአላሁ ያአላሁ አገናኘን ከጦይባሁ። ያአላሁ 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 አላሁ ያአላሁ አገናኘን ከጦይባሁ።
በሄድንበት መሰናክል ሁሉ አብራችሁ እንቅፋት እየተመታችሁ ስራችንን የምታጎሉ የምታደምቁ፣ ስራችሁ ሁሉ ለድን የምንሰራውን ብቻ ነቅሳችሁ የምታደርሱ፣ የግል አይባችንን የማትከታተሉ እውነተኛ የሀበሻ ኢስላሚክ ሬዲዮ አድማጮች ሁሉ በድጋሚ ልዩ ምስጋናዬን በወንድም ከድርና በእኔ ስም ልገልጽ እገደዳለሁ። በፌስቡክም ከግል ፎቶ አድንቁልኝ ባይነት ወጥታችሁ ድናዊ ኃላፊነታችሁን ለመወጣት ንያ አድርጋችሁ ለምትንቀሳቀሱ ውድ የአኼራ ወንድምና እህቶች በሙሉ ስራችሁ በረካ የበዛበት ይሁንላችሁ። ሳምንቱ የድል ውጤት እንዲሆን በመመኘት እንደተለመደው እኔና ወንድም ከድር እዚህ ድረስ ተጉዘናል። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተይዣለሁ ባንቱ ሆብ የኔ ነህ በሉኝ ሐቢብ ወደ ጌታ የምቀርብ ሙስጠፋዬ ባንቱ ነው አገናኘን ከጦይባሁ።